ላንብብ። ለምን ከአውዱ የወጣ ሀሳብ ይሰጣል። አንድ ቁጥር ወይ ሁለት ቁጥር ወደፊት ገፋ አድርጌ ላንብበው ወይ ጨምሬ ላንብበው አልኩት ደጋግሜ። አይ አልፈልግም፣ ያቺን ቁጥር ይለኛል። ገብቶሃል አይደል? እኔ እንደዚህ አይነት የሃይማኖት ክርክር ውስጥ መግባት አልወድም። ሰው ክርስቲያን ቆይ ልንገርህ፣ ባመነበት እውነት ይድናል። ገብቶሃል? እሱ ሲከራከር ይውላል፣ መብቱ ነው። እሱን አከብርለታለሁ። ገብቶሃል አይደል? በጣም ሲደጋግመው ዛሬም አሁን ምን አለኝ መሰለህ፣ ቁጥሩን የሚሰጠኝ part የሆነ ለምሳሌ እኔ አሁን ፕሮቴስታንት ነኝ ብየዋለሁ። Personally አይደል ያለውን ክርክሮች ምናምን ታውቃለህ፣ social media ላይ ገብቶሃል። ሆን ብሎ እንዳነብ የሚያደርገኝ ቦታ ትክክል አይደለም። ለምሳሌ እኔ እኮ genuine የሆነ ለምሳሌ ለመጽሐፍ ቅዱስ genuine የሆነ የመጽሐፍ ቅዱስ ጥናት ከሆነ፣ የመጽሐፍ ቅዱስ ፍቅር ከሆነ genuine የሆነ ቦታ አንብብ ይለኛል። እኔ ያልኩት አሁን ክፉ ልናገረው ፈልጌ አይደለም፣ ልቤ እንደዛ ስለተሰማ እውነት ተንኮለኛን እኔ ልቤ አሁን እንደዛ ተሰማ።
እሺ ልናገር እዚህ ጋር።
ደጋግሞ ሲያደርገው ልደታ እኔ እኮ እንትኔን clear ላደርግልህ ነው። ደጋግሞ ሲያደርገው ውስጤ ተሰማኝ። ከዛ ነገርኩት። ገብቷል አይደል? ልሳሳት ደግሞ እችላለሁ። ገብቷል። በእኔ አመለካከት ግን እሱ የሚያደርገው ነገር ለምሳሌ ትክክል አይደለም። Personal በዚህ ውስጥ ጥፋት ካለብኝ ይቅርታ።
እሺ እኔ እዚህ ጋር ደግሞ ልናገር፣ እውነቱን ለመናገር እንደሚታወቀው ራቹና ናሁም ፕሮቴስታንት ናቸው። ይህ ግልጽ ነው። እኔና ፈለገ ደግሞ ኦርቶዶክስ ነን። Game ኡ እዚህ game ለመጫወት ስንመጣ በመጀመሪያ ደረጃ ሁለታችንም የሃይማኖታዊ game ልናደርግ አይደለም የመጣነው።
አዎ።
ሃይማኖታዊ game ልናደርግ አልመጣንም። ግን ስንጫወት እኛ አዋዋላችን ቀን ሙሉ እንደዛ ስለሆነ content ኣችንም ታውቁታላችሁ ካያችሁት ገብታችሁ በተወሰነ መልኩ። ስለዚህ ምን እናደርጋለን? መዝሙር እንቀጣችኋለን። በፈቃደኝነት ትዘምራላችሁ። የመጽሐፍ ቅዱስ ክፍል እንቀጣችኋለን። በፈቃደኝነት ስለሆነ እና እስካሁን ድረስ በእንደዚህ አይነት መንገድ ነው። እውነቱን ለመናገር intentionally እኔም ፈለገም እናንተን በእናንተ side የሆነን ሰው ቅር ያሰኛል፣ የሆነን ሰው ይነካል የሚል ተንኮልና ዓላማ ይዘን አንመጣም። ሁለታችንም ፈለገም ቢሆን ማለት ነው። እኔ አሁን የፈለግኩትን ላንብብ ሲለኝ ቆይ ልጨርስ ልጨርስ፣ የፈለግኩትን ላንብብ ሲለኝ አንብብ አልኩት። እኔ ያሰብኩት ሊኖር ይችላል። Any ህሊናዬ ላይ ብቅ ያለብኝን ነገር አንብብ ልል እችላለሁ። ከዛ ታነባለህ። ምናልባት እንደዛ አይነት ነገር ፈጥሮብህ ከሆነ እውነቱን ለመናገር አሁን ይሄ አሁን ይነበብ የተባለው ራሱ የመጽሐፍ ቅዱስ ክፍል፣ ይነበብ የተባለው የመጽሐፍ ቅዱስ ክፍል በራሱ ብናነበው አሰብነዋል። እኔ ብዙ ጊዜ አንብቤው ስለማውቅ መልእክቱ አሁን አውቀዋለሁ። ሁለተኛ ዮሐንስ መልእክት ምዕራፍ 1 ቁጥር 5 ላይ አሁንም እመቤቴ ሆይ ብሎ ሲናገር ያ ክፍል እውነቱን ለመናገር ስለ ማርያም የሚናገር ክፍል አይደለም፣ personal አይደለም። ስለ ሌላ ጉዳይ ነው የሚያወራው ዮሐንስ እዛ ክፍል ላይ። ቃሉ ግን ሌላ ሊመስል ይችላል።
ግን ልደት አንድ ጊዜ እዚህ ጋር ካቋረጥኩ ይቅርታ። ለምሳሌ አንድ ነገር ልንገርህ። እኔም ያን ቀን ሙሉ አውዱ ይነበብ የምለው ለዚህ ነው። ለምሳሌ እሱን part ሙሉ አውዱን ባነበው ትክክለኛ መልእክቱን ሰዎች ያገኛሉ። እሱ ግን ያቺን ቁጥር ብቻ የሚለው ገብቷል አይደል? እኔ አሁን ልደታ ይሄ እኮ ቆይ ልደታ፣ አንድ ነገር ልንገርህ። ቆይ ልደታ፣ ባለፈው ምን አለ ሰምተካል እኮ፣ እኔ እኮ እየዋሸሁ አይደለም። ያቺን ቁጥር ብቻ አንብብልኝ ሲለኝ እይ ፈለገ፣ ቁጥሯ ብቻዋን ከሆነች የአውዱን ሀሳብ misnarrate ልታደርግ ትችላለች። ከቁጥሯ መለስ ብዬ ገፋ አድርጌ ላንብበው ስል እንዲህ ይለኛል። ገብቷል? አሁን ያልከው ሀሳብ አሁን አንተ ትክክል ነህ፣ ግን ያንን target ሀሳብ የሚያገኙት ሙሉ አውዱ ሲነበብ ነው፣ ሙሉ ምዕራፍ።
Exactly። ግን እኔ አሁን proof ላደርግልህ የመጣሁት
ለምሳሌ እሱ ደግሞ የሚለኝ እኔ ለምሳሌ አንዴ እኮ አይደለም by the way እስከዛሬ ከባለፈው ጀምሮ ይሄን ነገር ስል ነበር። አይተህ ከሆነ እኔ እንደዚህ አይነት ክርክር ስለማልወድ ነው። By the way እኔ by the way live ስገባ ይሄው 3 ዓመት 4 ዓመት ከማንም ጋር እንደዚህ ስከራከር ስጣላ record ተደርጌ አላውቅም። ጭራሽ ከባለፈው ጀምሮ ችግር የለውም ችግር የለውም ብያለሁ። ገብቶሃል አይደል? ከዛም ዛሬ ግን በቃ አይነት genuine ሊያመንኩበት ነገር አይደለም። ደጋግሞ አድርጎብሃል ያው ከዛ let him ነው እግዚአብሔር በዚህ ውስጥ ካስተማረው እውነት ከሆነና እግዚአብሔር በዚህ ውስጥ አስተምሮት ከቀየረው መልካም፣ ከተቀበለው ይቀበለው፣ ካልተቀበለውም ደግሞ actually መብቱ ነው።
አሁን እኔ አዳምጫለሁ ረጅም ሰዓት። እውነቱን ለመናገር እኔ ፈለገ ወይም የሚዲያ ሰው ብቻ አይደለም፣ ወንድሜም ጭምር ነው። በአካልም አብረን ነው የምንውለው። እውነቱን ለመናገር እጅግ በጣም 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 ቅን ሰው፣ ክርስቶስ ምስክር ነው። በጣም ቅን፣ ታንቆ ታውቃለህ መቼስ በውስጥ የሚያወራ ነው። በጣም ቅን ሰው ነው። እግዚአብሔር ምስክር ነው። ምንም ክፋት የሌለበት፣ ማንንም target። ከዛ እኔ ሆን ብዬ ያችን ክፍል ብቻ አንብብልኛል። አንዷን ምዕራፍ ብቻ፣ ዝቅም ከፍም ማለት ይችላል። ግን እኔ ያንን አንብብ ስለው intentionally ሻንቆን የሆነ ነገር ውስጥ ለማስባል ምናምን ምናምን ነገር አልነበረም። በጣም ደስ የሚል part ስለነበረ እንዲሰማ ስለፈለኩት እሷን አንብብኩት እና misunderstand ተደራርጋችኋል ብዬ አስባለሁ። ራችሁ misunderstand ተደራርጋችኋል። ምናልባት ሲደጋገም አንተም እንደዛ ተሰምቶ ሊሆን ይችላል። እሱም ያንን ነገር አንብብ ሲልህ አይ ይሄ ነገርማ የሆነ ነገር ቢያስብ ይችላል፣ ግን አይደለም። መጽሐፍ ቅዱስ ነው አንብብ የተባባልነው። ለሃይማኖት ክርክር አይደለም ያነበብነው። አንብበን ትዘጋዋለህ፣ ወደ ጨዋታው እንሄዳለን። ዘምራችሁ ወይ ዘምረን ትዘጋዋለህ፣ ወደ ጨዋታው እንሄዳለን እንጂ የሚቀጥል ክርክር፣ የሃይማኖት ልዩነታችንን የሚያሰፋ፣ ሁለታችንን እንደዚህ የሚያስወራ ነገር እኔም ከእናንተ ጋር ማድረግ አልፈልግም፣ እሱም ያን ማድረግ አይፈልግም። እኛ እኮ ቀኑን ሙሉ ቦታችንን እናውቀዋለን። ራችን ቀኑን ሙሉ ከማን ጋር ማውራት ግን እናንተ ጋር ስንመጣ የምንመጣው በፍጹም ወንድምነት ጨዋነት ስሜት ነው። ምንም attack አናረጋችሁም፣ እናንተም attack አታረጉንም። በጣም ደስ ብሎ ነው የምንጫወተው እና የምሬ ነው ብለህ ፈለገ the most ክርስቶስ ምስክሬ ነው። በጣም ቅን ሰው ነው። እውነቱን ነው የምነግርህ። ቅድም አሁን ተንኮለኛ ነህ ስላልከው ነው በጣም ተሰማኝ። የምር እንደዛ አይነት ሰው አለ። ቶሎ ሊቆጣ ይችላል፣ ግን በጣም ቅን ሰው ነው። ያንን ለመናገር ነው። እኔ ከእናንተ ጋር ሲጫወት entertain አደርጋለሁ። ክርስቶስ እንደምላችሁ entertain ደስ ይለኛል። እና ሁለታችሁ because እኛ እኮ የእናንተ fan ነበርን እኮ ለረጅም ጊዜ፣ አሁንም ነን። Game ኣችሁን እያየን የምንዝናና ሰዎች ነን። አሁን አስገብተን እየቀጠቀጠን ያለ ነው ጊዜ ሰጥቶ እና anyways እንደዛ ነው። እባክህ አንተም እንዳይደብርህ፣ ፈለገም እንደተባለው አይነት ሰው personality ም ጭራሽም የለውም። እኛ game ኣችንን every time እየገባን በፍጹም በጣም ብዙ ሰው ይዝናናል በእኛ ጨዋታ። እውነቱን ነው የምነግራችሁ፣ ይማራልም ይዝናናልም እና ያንን እያደረግን እንቀጥላለን። ራችሁ
ነው ተደጋጋሚ እንደዚህ ያደረግክ። እኔ ለምሳሌ ይህን እኔ personally ይህን ክርክር አልወደውም ምናምን ምናምን ገብቶሃል አይደል? ለዛ ነው እስከዛሬ ዝም ብዬ ያልኩት።
አሁን እኮ እንትን አሁን ማንም ማለት አሁን የትኛውንም የመጽሐፍ ቅዱስ ክፍል ለተንኮል የሚጠቀም አካል የለም። እኛ አላንብቡ የምንላችሁ፣ እኔም ናሆምን አንብቦ ስል አንተንም አንብብ ብልህ፣ ሌሎችንም ሰዎች ገብተው አንብቡ ብንላቸው ከበስተጀርባ የምናሴረው ምንም አይነት ነገር የለም። ምንም just እናንተ ልትቀበሉት ከምትችሉት ብለን even እኮ እኛ እኮ መጽሐፍ ቅዱሳችን እኮ ሲጀመር 80 ያህል እኮ ከዛ ውስጥ ራሱ እኮ አንብቡ አንላችሁ፣ እንደሌላችሁ እናውቃለን። እጃችሁ ላይ ካላችሁ መጽሐፍ አንብቡ ነው የምላችሁ እና እኔ አላውቅም ለመናገር ተንኮል ግን የለም።
እሺ ልደታ አንድ ነገር ልንገርህ፣ ልደታ ልደታ አንድ ነገር ልንገርህ፣ ልደታ አንድ ነገር ልንገርህ። እኔ ከባለፈው ጀምሮ 4 ቀን 5 ቀን ደጋግሜ እስቲ አሁን እንኳን እኔ እሺ አሁን እንኳን እኔ ላንብብ እስቲ፣ አሁን እንኳን እኔ ላንብብ እስቲ አላልኩም? እሺ ደጋግሜ ለምኜ ደግሞ
ቅጣት ነዋ እኮ። ቅጣት ከሆነ ደግሞ አሸናፊ ሰው ነው የሚቀጣው።
እሺ ልደታ እሺ አንድ ጥያቄ ደግሞ ልጠይቅ። እሺ ልደታ አንድ ጥያቄ ደግሞ ልጠይቅ። ከዛን ደግሞ ደጋግሜ ሀሳቡን እንዳይስት ሙሉ አውዱን ወደ ታች ተጠግቼ ላንብብ አልኩት። ምደክመው ነው ከደከምኩ አይደል? አይም clear እንዲሆንልን የፈለኩት ጨምሬ እንኳን ላንብብ ስል even ጨምሬ እኮ ሳነብ በቃ በቃ ይለኛል። ገብቶሃል አይደል?
ለምን አሁን
ለምሳሌ አንድ ነገር ልንገርህ ልደታ፣ ይሄ ስህተት ከነበረ እንደዚህ ማድረጉ ስህተት ነው ለማለት ለምን አትደፍርም አንተ? ቀላል እኮ ነው አይደል?
እኔ ምኑ መሰለህ፣ no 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 no፣ እኔ ቅጣት ለምሳሌ አሸናፊ ከሆንኩኝ የምቀጣው እኔ ነኝ የምመርጠው እኮ፣ እኔ ነው የምመርጠው። ለምሳሌ አንድ መስመር እኔ እኮ ሻንቆን እኮ ብዬዋለሁ ነው የምልህ እኮ። እኔ ሻንቆን ጨምሬ ላንብብ ሲል አታነብም ጃኒ፣ አንተ አልነበርክም የዛን ሰዓት ላይ። No ጨምሬ አታነብም፣ ይችኛው part ብቻ ደግመህ አንብበው ብዬው አስቀጥቼዋለሁ። ምክንያቱም እኔ ካሸነፍኩ ቅጣቱን የምመርጠው እኔ ነኝ፣ እስከዚህ ድረስ አንብብ የምለው እኔ ነኝ። ለምሳሌ ሻንቆ በቀደም እኔ የኦሮምኛ መዝሙር ካልዘመርኩ አለ፣ እኔ ነኝ ማዘምር ብዬ እኔ ራሴ የፈለግኩትን ነገር ቀጣሁት። የፈለግኩትን ነገር።
አንድ ነገር ልንገርህ፣
ስለዚህ ስታሸንፍ
አንድ ነገር ልንገርህ ልደታ፣ ባለፈውም ደጋግሜ ብያለሁ። አንድን ቃል ከአውዱ አውጥተህ misnarrate ማድረግ ትክክል አይደለም። ለዛ ነው ጨምሬ ላንብብ የምለው። ለምን ከአውዱ ቅድም እኮ ራስህ ብለኸዋል። ቅድም እኮ ራስህ ብለህ እኮ ትምህርትም ባይሆን ብቻውን ነጥዬ አላነብም እኮ ነው የምለው።
ትምህርት እኮ አይደለም እኮ፣ ትምህርት እኮ አይደለም የጀመርነው እኮ።
ታዲያ ለምንድን ነው አሁን እኮ ልደታ ቅድም እኮ ነግሬሃለሁ።
Clear ትክክል አይደለም። ይሄ እኮ አይምሮ ላለው ሰው እኮ ግልጽ ነው። የሆነች መከራከሪያ መከራከሪያ part ን እየወሰዱ መከራከሪያ መከራከሪያ part ን
እኛ እኮ እናንተን እኮ ማለት ራቼ እንከራከር ብንላችሁ እኮ እኛ እኮ እናንተን እኮ በሌላ በጣም በርካታ ነገሮች አንስተን እኮ መከራከር እንችላለን። ማድረግ አንፈልግም።
እንከራከራለን? እኛ ልንከራከር
አንከራከርም እኮ፣ አንከራከርም። ልንከራከር አይደለም እዚህ ጋር የምንመጣው። ማንም የመከራከር ሞራል የለውም። እና ነገሩን እናረጋጋው፣ እናቀዝቅዘው ነገሩን። እኔ ለምሳሌ ልክ ያልሆነውን ነገር ልንገርህ። የተሰማ ስሜት ልክ ሊሆን ይችላል። የተሰማ ስሜት ግን በተንኮል ግን ፈለገ አንተን እንደዛ አንብብ አላለህም ነው የምልህ። እጅግ በጣም እንደዚህ አይነት ስራዎችን አንሰራም እዚህ ሚዲያ ላይ መጥተን በተንኮል የምናስነብባችሁ፣ በተንኮል የምናዘምራችሁ ምንም አይነት ነገር የለም። ሳታውቁት እናንተ ሳይመስላችሁ እኛ እናንተን mislead ለማድረግ የምንጠቀመው ምንም አይነት ነገር የለም። Just እቺን መስመር አንብብ፣ ወደ ጨዋታው እንሄዳለን። እቺ እኔ እኮ ከዛ በኋላ ራሱ የመጀመሪያውን ቅጣት እንኳን ማንም ያስታውሰው የለም። ከዛ ወደ game ነው የምንሄደው። በቃ አለቀ። ከዛ ሰላም እንባባላለን፣ እንወጣለን። ተንኮል የሚባል ነገር አሁንም ነገም ከነገ ወዲያም ብንጫወት እንደዚህ አይነት መንፈስ ጥሩ አይደለም። ፈለገም አንተም በተንኮል የሚያደርገው ነገር የለም። እኔም እናንተም በተንኮል የማደርገው ነገር የለም። እናንተም እኔን intentionally የምታደርጉት ምንም ነገር አይኖርም። ስለዚህ ውስጣችንን clear እናድርገው።
እኔ ባይ አንድ ነገር ልንገር ልደታ፣ እኔ አሁን በጣም genuinely እንደዚህ አይነት ነገር ሲደጋገም ስለነበር እንደዛ ተሰምቶኛል። እኔ ተሳስቼ ከሆነ፣ እኔ ተሳስቼ እሱ ጋር እሱ እኮ ቆይ ልደታ፣ እሱን አንተ አይደለም የምትነግረኝ፣ ገብቶሃል አይደል? እኔ ተሳስቼ ከሆነ እሱ ጋር እንደዚህ አይነት ምንም intention ከሌለ፣ እግዚአብሔር ነው አይደል የሚያውቀው። እንደዚህ አይነት ምንም intention ከሌለ እኔ ከሆንኩ ስህተቱ ይቅርታ። Still ግን እኔ አሁንም still እኔ እየተሳሳትኩ አይመስለኝም። ለምን አንድ ጊዜ ሁለት ጊዜ አይደለም፣ አምስት ጊዜ፣ ስድስት ጊዜ፣ ሰባት ጊዜ ነው።
እኔ እኮ ናሆምን ሉቃስ ወንጌል ምዕራፍ 1ን ለስንተኛ ጊዜ ነው ያስነበብነው? ስንቴ አንብበሃል ናሆም? ደጋግመን አስነብበናል እውነቱን ለመናገር። እና የምር ይሄ ጥሩ አይደለም፣ ጥሩ አይደለም። ይሄ እንደዚህ አይነት ስሜት ተሰማ መቀጠል የለም። እናንተም ሚዲያ ሰዎች ናችሁ፣ influencer ኦች ናችሁ። ከኋላችሁ በጣም ብዙ ሰው አለ፣ የምትመሩት የሚከተላችሁ ሰው አለ። የእናንተ ተከታይ ልክ እንደኛ የሆነ ሃይማኖት ላይ ብቻ ያለ ሰው አይደለም፣ መላው ሰው ነው የሚከተላችሁ። ስለዚህ እንደዚህ አይነት ስሜት ሊሰማችሁ አይገባም። ፈለገ በጭራሽ እኔ ይኸው ክርስቶስ ምስክሬ ነው የምልህ፣ ጓደኛዬ ነው፣ የቅርቤ ሰው ነው። ቀን እንኳን ስንገናኝ ቀኑ ሙሉ የምናወራው ስለእናንተ ክርስቶስን ነው የምልህ። ፈለገ ከልብ አንተ ምንም ነገር አላደረገም። አይ no ስለ እራቹን እየነገርኩት ነው ያለሁት እና በፍጹም intentionally ያደረገው ነገር የለም እና ተንኮለኛ አይደለም ልልህ በቃ proof ላደርግልህ የምችለው እሱ ነው። በተንኮል አናደርግም ነው፣ ሁለታችን አናደርግም። ይቀራል እንጂ game ኡ በተንኮል አናደርግም። ይቅር፣ በተንኮል ግን አናደርግም ሁለታችን። Honest እንነጋገር ከተባለ game ኡ ይቅር። እኛ ተዋደን የተጫወትን ያለ ነው። አንድም ቀን disrespect ተደራርገን አናውቅም። እኔም አንተን፣ አንተም እኔን፣ ፈለገም እናንተን፣ እናንተም ፈለገን disrespect አድርጋችሁ አታውቁም። እኛም አድርገናችሁ አናውቅም። በጣም ተዋደን የምንጫወተው በጣም ተዋደን ነው። Disrespect ነገር ውስጥ ሁለታችንም ልንገባም አይገባም። መጥፎ ስሜቱን ጭንቅላታችን ሊፈጠር አይገባም። Game ኡ ቢቀር ይሻላል፣ በሰላም ቢቀር ይሻላል እንጂ እንደዚህ አይነት disrespect መንገድ መቀጠል ጥሩ አይደለም። Because አላማችን እሱ ስላልሆነ እናንተን mislead ማድረግ ማንም አላማ የለውም። ፈለገም አላማ የለውም፣ እኔም አላማ የለውም። ፈለገም የተሰማው ለዛ ነው። እንደ ወንድም ነው የቀረብኳቸው። ቅድም ያለውም እንደዛ እንደ ወንድሜ ነው የቀረብኩት፣ ራቼ ነው እንደ ወንድሜ ነው የምወደው። ሆን ብዬ እሱን ለማሳጣት የማደርገው ነገር የለም። ከመሰለ እንግዲህ ያ ነገር ስህተት ነው፣ ግን አላማ የለንም እንደዛ ለማድረግ። እውነቱን ለመናገር ነገ ከነገ ወዲያ የምታየው ነገር ነው። Personally እንደዚህ አይነት ችግር የለብንም። እውነቱን ለመናገር ይሄን ነው የምናገረው። መልካም ምሽት ይሁንላችሁ። በጣም ነው የምንወዳችሁ። ዞሮ ዞሮ ይህን እንድታውቁት ነው። ሌላ ነገር አለ?
እኔም እንግዲህ እኔ እንደዛ ተሰምቶኝ ከሆነና እሱ እንደዚህ አይነት intention ካልነበረው የኔ ስህተት ከሆነ ይቅርታ፣ የኔ ስህተት ከሆነ። እኔ ግን still አልመሰለኝም። እኔ by the way በጣም በጣም የምድራችን በጣም ግልጹ ሰው ነው by the way። ለዛ ነው by the way እንደዚህ የተናገርኩት። I mean ማለፍ እችል ነበር፣ ግን let me ብዬ ነው like የተናገርኩት። እኔ still አይመስለኝም። ገብቶሃል አይደል? እና ከሆነ እኔ ተሳስቼ ከሆነ ይኸው በሁሉም ሰው ፊት ይቅርታ።
ያው we had በጣም ጥሩ ጊዜ። እውነቱን ለመናገር ወደዚህ lead ባያደርግ ሁሉም ነገር መልካም ነበር። ጊዜ ባይመጣ ጥሩ ጊዜ ስለነበረ anyways መልካም ጊዜ ራችሁ። ግን እንደዚህ አይነት intention አልመጣንም ሁለታችን ሆነ ሆነ። እሺ ራችሁ።
እሺ።
ቻው።